ልክ ስጋችን ምግብና መጠጥ እንደሚያስፈልገው ይህንንም ካላገኘ እንደሚሞተው ነፍሳችንም የእግዚአብሔርን ቃል ከተራበችና ከተጠማች እንዲሁ ትሞታለች። ስለሆነም ነፍሳችን እንዳትሞት ሁልጊዜም ከቃሉ እንመግባት። ሰላም ሰላም፣ በመላው ዓለም የምትገኙ ውድና የተከበራችሁ የጌራራ ቲዩብ ቤተሰቦች እንዲሁም የተዋሕዶ ልጆች እንዴት ናችሁልኝ? እኔ ደህና ነኝ። ቸሩ መድኃኔዓለም እየተመሰገነ ይሁን። ዛሬ ሁላችሁንም ያስተምራል ብዬ ያሰብኩትን አሪፍና መልካም ቀና የሆነውን መንፈሳዊ ትምህርት ወደ እናንተ ይዤ መጥቻለሁ። እስከ መጨረሻውም ድረስ አብራችሁኝ ቆዩ። አይዞህ አልነካህም። ይህ የብዙዎቻችን የልጅነት ታሪክ ነው። ጥፋት አጥፍተሃል። ወላጆችን በጣም የሚያስቆጣ ጥፋት ነው። ወይ ውድ ዕቃ ሰብረሃል፣ ወይ አንዳች በጣም የሚጠሉትን ነገር ሰርተሃል። አለዚያ አድርግ ተብለ ሳታድርግ የቀረኸው ነገር አለ። ወላጆች ያጠፋውን ቢያውቁ ምን ሊያደርጉ እንደሚችሉ እያሰብክ ተጨንቀሃል። አባዬ ዛሬ ገደለኝ፣ እማዬ በጥርሷ ነው የምትዘለዝለኝ፣ ዛሬ መሞቴ ነው እያልክ በፍርሃት ውስጥ ነህ። ስለዚህ ተደብቀሃል። መደበቅህን ሲያውቁ ወላጆች የሆነ ነገር ጠረጠሩ። ምን ሆነ ነው አንተ? አረ ምንም አባዬ። ታዲያ ምን ያርበተብታል? ምንም አባ። ተናገር እንጂ። ራስህን ሞዝወዝ እንጂ አልተናገርክም። አባት ቀረብ ይልና አይዞ የኔ ልጅ ምንም አልልህም፣ አልገርፍም፣ ንገረኝ እያለ ማባበል ይጀምራል። ይሄን ጊዜ ለመናገር እያመነታ ትቁለጨለጫለ። አባትም ነገሩ ይገባውና እኔ እኮ እውነቱን እንድትነግረኝ ብቻ ነው የምፈልገው። ሐቁን ከነገርከኝ አልነካም። እኔ የማልወደው ውሸት ብቻ ነው ይልሃል። ይህን ጊዜ እየተቅለሰለስክ በሹክሹክታ ያጠፋኸውን ጥፋቶች አንዳችም ነገር ሳታስቀር እያንዳንዷን ነገር ትናዘዛታለህ። አያቴ የሰጡን የሸክላ ጌጥ እኮ ሰበርኩት። ለትምህርት ቤት ክፈል ብለህ የሰጠኝን ብር ጣልኩት፣ ወዘተ ብለህ ትዘረግፈዋለህ። ተናግረ ስትጨርስና ፊት ላይ የመብረቅ ድምፅ ስትሰማ እኩል ይሆናል። የአባት ጥፊ ነው። ስራህን አውቀህ ነዋ የተደበቅከው። ከከከከከከ ሌላ ቀን ከተገረፍከው የላቀ ግርፊያ ይወርድብሃል። አይዞ ያጠፋውን ንገረኝ አልነካም የሚል ቃል ዋጋ እንደሌለው ትረዳለህ። ያጠፋኸውን ንገረኝ ብሎ ስትናዘዝ የሚምርህ አባት እግዚአብሔር ብቻ ነው። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። አንደኛ ዮሐንስ ምዕራፍ 1 ከቁጥር 9 ላይ ተጽፎ እናገኘዋለን። ለተጨነቀች ነፍስ እረፍት የሆነው የእግዚአብሔር ቃል ለሁሉ ይዳረስ ዘንድ እኔም ለእናንተን ቃል ከተናገርኩ በኋላ የተጣልኩ እንዳልሆነ አጥብቃችሁ ስለ እኔ ጸልዩልኝ። በ comment መስጫው ስር ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅመውን ማናቸውም በጎ ቃል እንጂ ዋጋን በምድር ላይ የሚያስቀር ውዳሴም ሆነ ሌላ ክፉ ቃል ከአፋችሁ ከቶ አይውጣ። ኤፌሶን ምዕራፍ 4 ከቁጥር 29 ላይ ተጽፎ እናገኘዋለን። እንግዲህ ውድ ቤተሰቦቼ ያስተምራል፣ ሌሎችንም እንዲሁ ሕይወታቸውን ይቀይራል ብላችሁ ካሰባችሁ ይህንን መንፈሳዊ ትምህርቶች የተለቀቁትን በሙሉ ለሁሉም share በማድረግ እንድታዳርሱ በትህትና እጠይቃለሁ ማለት ነው። ከዚህ በመቀጠል ብዙ ጊዜ እንደምናቀርበው ቅዱስ ዮሐንስ አፈወርቅ ከጻፈልን ጽሁፎች መካከል ያስተምራል ብዬ ያሰብኳቸውን ሁሉም ቢያስተምሩም ቆንጸል አድርጌ የተወሰነ ነገር ይዤላችሁ መጥቻለሁ ማለት ነው። አሁን በቀጥታ ወደዛ ወስዳችኋለሁ ማለት ነው። ቅዱስ ዮሐንስ አፈወርቅ እንዲህ አለ። አንድ ሰው እኔ ክርስቲያን ነኝ ሲል በአንድ ቃል ዜግነቱንና ቤተሰቡን ስራውን ጠቅልሎ ተናገረ ማለት ነው። የሚያምን ሰው ከሰማያዊት ኢየሩሳሌም በቀር ምድራዊ ከተማ የለውም። እግዚአብሔር የሚጠይቅ ጥቂት ነው፣ የሚሰጥ ግን ብዙ ነው። የዚህ ዓለም ኑሮ እንደ እንቅልፍ ነው። በዚህ ሕይወት የሚሆኑት ሁሉ ህልም ናቸው። በህልም ባለጸጋ ብትሆን ምን ጥቅም አለው? ምንም ጥቅም የለውም። በእንቅልፍ ልብ ሆኖ በቅዠት የሚናገር ሰው ስለ ንግግሩ አይፈረድበትም። እኛ ግን በዚህ የእንቅልፍ ዘመን የምንናገረው ሁሉ የዘላለም ሕይወትን ሊያሳጣን ይችላል። በድህነትና በረሃብ የሚሰቃዩ ሰዎች እንደ ሰለስቱ ደቂቅ ናቸው። ከድህነት የበለጠ ምን እሳት አለ? ከረሃብስ የሚበልጥ ምን ነበልባል አለ?
ሦስቱ ወጣቶች እሳት ውስጥ ሆነው እንደዘመሩ በመከራ ውስጥ ሆኖ ፈጣሪን የሚያመሰግን ሰው የመከራው እሳት ውሃ ይሆንለታል። ለድሆች ምጽዋትን የሚሰጥ ሰው ደግሞ ሰለስቱ ደቂቅን ከእሳት የታደገውን የእግዚአብሔር መልአክን በመልካምነቱ ይመስለዋል። በትንንሽ ነገሮች ማመስገን ከለመድክ ትንንሽ ነገሮች ብዙ ስለሆኑ ሕይወት ምስጋናና ዘወትርም ውዳሴ ይሆናል። በሐዘን ጊዜ የማያጉረመርሙ ከንፈሮች ከቅዱሳን ሰማዕታት እኩል ናቸው። ሕይወታችን ለሌሎች የሚያበራ ቢሆን ኖሮ ስብከት ባላስፈለገ ነበር። በምግባራችን መመስከር የምንችል ብንሆን ኖሮ ቃላት ባላስፈለጉ ነበር። እውነተኛ ክርስቲያኖች ብንሆን ኖሮ አረማውያን ባልበዙ ነበረ። እንግዲህ ውድ ቤተሰቦቼ ቅዱስ ዮሐንስ አፈወርቅ እጅግ ደስ የሚሉ ለነፍሳችንም እንዲሁ የምንመግባቸው መልካምና ቀና የሆኑ ነገሮችን አስተምሮን አልፏል ማለት ነው። አሁንም በመቀጠል ቅዱስ ዮሐንስ አፈወርቅ ካስተማረን ትምህርቶች መካከል አቀርብላችኋለሁ ማለት ነው እና ወደዛ ልውሰዳችሁ። ቅዱስ ዮሐንስ አፈወርቅ እንዲህ አለ። በምሰብክበት ጊዜ ስታጨበጭቡልኝ ሰው እንደመሆኔ በዚያ ቅጽበት ደስታና መደነቅ ይሰማኛል። ወደ ቤቴ ሄጄ ያጨበጨቡልኝ ሰዎች ምንም ጥቅም እንዳላገኙ ሳስብ ግን ንግግሬ ሁሉ በከንቱ እንደቀረ ይሰማኛል። ስለዚህ ማጨብጨባችሁን የሚከለክልና ዝም ብላችሁ እንድሰሙኝ ብቻ የሚያደርግ ሕግ ስለማስቀመጥ አሰብኩኝ። ቤት ውስጥ የእንግዳ ማረፊያ ቤት ይኑር፣ አልጋ ማዘጋጅ፣ ጠረጴዛና መቅረዝ የሚኖረው ክርስቶስ ሊመጣና ሊያርፍበት የሚችልበት ክፍል አዘጋጅና ይህ የክርስቶስ ክፍል ነው በል። ምድር ቤት ያለ ትንሽ ክፍልም ቢሆን እሱ አይንቀውም። እርቃኑን የሆነው እንግዳ የሚፈልገው መጠለያ ብቻ ነው። ለሞቱት ብቻ እናልቅስ፣ በቆሙትም ብቻ አንደሰት። ታዲያ ምን እናድርግ? ለኃጢአተኞች በሞቱ ጊዜ ብቻ ሳይሆን በቁማቸው እናልቅስ። ስለ ጻድቃን ደግሞ በቁማቸው ብቻ ሳይሆን በሞቱም ጊዜ ደስ ይበለን። ምክንያቱም ኃጢአተኞች ቆመውም ሞተዋል፣ ጻድቃን ግን ሞተውም ሕያዋን ናቸው። ጴጥሮስ አለቀሰ። ማልቀስ ብቻ ሳይሆን ምርር ብሎ አለቀሰ። ከዓይኑ በፈሰሰው እንባ ድጋሚ ተጠመቀ። አምርሮ በማልቀሱም በእንባው ኃጢአቱን አጠበ። አንተም እንዲሁ አድርግ። ንብ ከሌሎች እንስሳት ሁሉ ትከበራለች። የምትከበረው ታታሪ ሰራተኛ በመሆኗ ሳይሆን የምትሰራው ለሌሎች በመትረፉ ነው። እንግዲህ ውድ ቤተሰቦቼ ያስተማረንና የገሰጸን የአባቶቻችን አምላክ ልዑለ ባሕሪ እግዚአብሔር የተመሰገነና ከፍ ከፍ ያለ ይሁን። የተማርነውን ትምህርት እግዚአብሔር አምላክ በልቦናችን ጽላት ላይ ጻፍንን። በያላችሁበት በሰላም በቸር በጤና ቆዩልኝ።